ጤና ይስጥልን፣ እንዴት አላችሁ? የተወደዳችሁና የተከበራችሁ ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ከቻናላችን ወደ እናንተ የሚደርሱ ስፖርታዊ ጉዳዮችን ከዚህ እንደሚከተለው ማስደመጥ አህዱ ብለን እንጀምራለን። ለቻናሉ አዲስ ከሆኑ subscribe ማድረጎትን እንዳይዘነጉ፣ እንደ ወትሮ ሁሉ ሀሳብ አስተያየቶቻችሁን እንድታካፍሉን ስንል በአክብሮት የምንጋብዛችሁ ይሆናል። ለዛሬ ወደ እናንተ አድማጮች ብናደርሳቸው ያልናቸውን ወይም የመረጥናቸውን ስፖርታዊ ጉዳዮች እንደሚከተለው ማስደመጣችንን አህዱ ብለን የምንጀምር ነው የሚሆነው። አብራችሁ ነው። አርሰናል በተጠናቀቀው የክረምት የዝውውር መስኮት ላይ እንግዲህ የጋብሪኤል ማርቲኔሊን ጉዳይ በተመለከተ ለሽያጭ አቅርቦት እንደነበር፣ ነገር ግን ለተጫዋቹ እንግዲህ ከ40 ሚሊዮን ፓውንድ በላይ አካባቢ የሚጠጉ ገንዘቦችን ሌሎች ክለቦች ማቅረብ ባለመቻላቸውና ይህንንም ገንዘብ ለማቅረብ ፈቃደኛ ባለመሆናቸው ምክንያት በአርሰናል ቤት እንግዲህ እንዲቆይ እንደተደረገም ተዘግቧል። የብራዚላዊ አጥቂ በዋነኛነት መዳረሻው ወደ ሳውዲ አረቢያ ይሆናል ተብሎ ቅድመ ግምቶችም የተሰጡ ነበር። 60 ሚሊዮን እና ከዛ በላይ የሚጠጉ ገንዘቦችን ከተጫዋቹ እንፈልጋለን ያሉት እንግዲህ የአርሰናል እግር ኳስ ክለብ ከፍተኛ አመራሮች በዋነኛነት ተጫዋቹን እንግዲህ ለመሸጥ የሚያስቡ ከሆነ የእሱ ምትክ ለማግኘት ይረዳቸው ዘንድ ጠቀም ያሉ ገንዘቦችን ሊያስገኝ የሚችል ተጫዋችን ወደ ቡድን ስብስባቸው የመቀላቀል ጽኑ የሚባል ፍላጎት እንደነበራቸውም ነው ዘገቦችም እያመላከቱ የሚገኘው። So ከዚህ ጋር ተያይዞ እንግዲህ ከአርሰናል ጋብሪኤል ማርቲኔሊን ከክለባቸው ለማስወጣት ወይም ደግሞ ለመሸጥ በሚያደርጓቸው እያንዳንዱ እንቅስቃሴዎች ወደ ቡድን ስብስቡ የሚቀላቀሉ እንደዚሁም ደግሞ የሚመጡ ተጫዋቾችን መሰረት ባደረገ መልኩ ከተጫዋቹ ዝውውር እንግዲህ ጠቀም ያሉ ገንዘቦችን ማግኘት ይፈልጋሉ የሚሉ ዜናዎችም ተሰምተዋል። ከዚሁ ከአርሰናል ጋር በተገናኘ እንግዲህ በክረምት የዝውውር መስኮት ወደ ሃምቡርግ ያቀናው እንግዲህ አልበርት ሳምቢ ሎኮንጋ 2.6 ሚሊዮን አካባቢ አርሰናል እንግዲህ ወደ ካዝናው ማስገባት መቻሉ ይታወቃል። So ከዚህ ጋር ተያይዞ አርሰናሎች እንግዲህ እነዚህንም ጥቃቅን የሚባሉ ገንዘቦችንም ቢሆን ደማምረው በክረምት የዝውውር መስኮት በቀጣይ እንግዲህ በደንብ ለመሳተፍና በተለይ የግራ መስመር አጥቂዎችን ለማስኮብለል ይሰራሉ ተብሎ ይጠበቃል። እንደ ዋነኛ ምክንያት የተነሳ የሚገኘው አርሰናል እንግዲህ በቀዳሚነት የማጥቃት ሂደቱን ለማሳለጥ በግራ የሜዳ ክፍል የጋብሪኤል ማርቲኔሊ እንቅስቃሴ ከጊዜ ወደ ጊዜ ደካማ መሆን plus ደግሞ በፈጠራ በኩል ትንሽ ችግሮች ነበሩባቸው። ከዚህ ጋር ተያይዞ እንግዲህ በቀጣይ የአዲሱ ፈራሚያቸው ኤቤሬቺ ኤዜም ጉዳይ በተመለከተ እንግዲህ ውሳኔዎችም ይጠበቃሉ ማለት ነው። በቋሚነት የመስመር አጥቂ ሆኖ ይጫወታል ወይስ አጥቂ አማካይ ሆኖ ይጫወታል የሚለው ጉዳይ አርሰናል በጥርና በክረምት በድጋሚ በዝውውር ገበያው ላይ እንዲንቀሳቀስና እንዲሳተፍ ሊያደርገው የሚችለው ጉዳይ ምንድን ነው የሚለው ይጠበቃል። አሌሃንድሮ ባልዴ በጉዳት ምክንያት እንግዲህ ከሀገራት ጨዋታዎች ውጭም ሆኗል። ተጫዋቹ እንግዲህ በልምምድ ላይ ጉዳት እንዳጋጠመው ተዘግቦ ባልዴ ይህንን ጉዳት እንዲያገግምና ወደ ሜዳ እስኪመለስ ድረስ በአጠቃላይ ከ3 እስከ 4 ሳምንታት አካባቢ ከሜዳ እንደሚርቅም ነው ዘገባዎችም እያመላከቱ የሚገኘው። ይህንን ተከትሎ እንግዲህ ባርሴሎና ከኒውካስል ዩናይትድ የሚያደርጉት የሻምፒየንስ ሊግ የመጀመሪያ ወይም የመክፈቻ ጨዋታ እንግዲህ በተቀዳሚነትም የሚጠበቅና ዋና አበይት ጉዳይ ነው ማለት ነው። ስለዚህ እንግዲህ አሌሃንድሮ ባልዴ በጉዳት ምክንያት በቀጣይ የጨዋታ እንቅስቃሴዎች ተሳታፊ ይሆናል ተብሎም አይጠበቅም በባርሴሎና ቤት። የማንቸስተር ዩናይትዱ አጥቂ ራስመስ ሆይሉንድ እንግዲህ በክረምት የዝውውር መስኮት ወደ ጣሊያን ተጉዞ በጣሊያን ሴሪያ የሚሳተፈው ናፖሊ መቀላቀሉ የቅርብ ጊዜ ትውስታ ነው አይደለ? ታዲያ እንግዲህ ዘ አትሌቲክስ አንድ ሰፊ ጽሁፍን አስነብበዋል። ይህም ጽሁፍ ምንድን ነው የሚለው? ራስመስ ሆይሉንድ ወደ ናፖሊ እንግዲህ የዝውውር እንቅስቃሴውን ባጠናቀቀበት ጊዜ እጅግ በጣም በሀዘን ውስጥ ሆኖ ልቡ ተሰብሮ ነበር። የ22 ዓመቱ አጥቂ ከጥቂት ዓመታት በፊት እንግዲህ ወደ ማንቸስተር ዩናይትድ ከአታላንታ ነበር የተቀላቀለው አይደለም? ጥሩ የሚባል ብቃቶችን ማሳየት እንዳልቻለም የቅርብ ጊዜ ትውስታዎች ናቸው። ታዲያ በዚህ ምክንያት እንግዲህ የአንቶኒዮ ኮንቴ ቡድን በውሰቱ ተጫዋቹን እንዳስፈረመው ይታወቃል። ስምምነቱ እንግዲህ ተከትሎም የጣሊያኑ ሻምፒዮን ለሻምፒየንስ ሊግ ብቁ ከሆኑ እንግዲህ የሚተገበር አንቀጽም እንደዚሁም ተካቶበታል። 34 ሚሊዮን ፓውንድ ግዴታዎችም ተካቶበታል። በዚህም እንግዲህ ናፖሊ በጣሊያን የሻምፒየንስ ሊግ ተሳትፎን ያገኛል፣ በትክክል ያገኛል። ራስመስ ሆይሉንድንም እንግዲህ የማስፈረም ግዴታ ተጥሎባቸዋል ማለት ነው። ከዚህ ጋር ተያይዞ ተጫዋቹ እንግዲህ ወደ ናፖሊ ዝውውሩን ሲያጠናቅቅ እጅግ በጣም በሀዘን ስሜት ውስጥ እንደነበርና plus ደግሞ ተጫዋቹ በዋነኛነት ሲጠብቀው የነበረው ነገር ምንድን ነው ከተባለ ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት ቤንጃሚን ሼሽኮንም ማስቀመጥ እንደሚችልና ከቤንጃሚን ሼሽኮም ጥሩ ፉክክሮችን ማሳየት እንደሚችሉ እምነት አሳድሮ ነበር። ነገር ግን የማንቸስተር ዩናይትድ ሰዎች ከተጫዋቹ ሽያጭ ወይም ከተጫዋቹ የዝውውር ሂደት ገንዘቦችን ለማግኘት እንግዲህ አበክረው እየሰሩ ይገኛሉ የሚሉ ዜናዎችን በሰፊው ተሰምተዋል። ራስመስ ሆይሉንድ ግን በኦልትራፎርድ ሰማይ ስር በብዙ መልኩ ከሚጠበቁ ዋና ዋና አበይት የዝውውር ነክ ጉዳዮች መካከል አንደኛው ሆኖ እንግዲህ ክለቡን ለቆ ወደ ኔፕልስ ማምራቱ ይታወቃል። በዚህም በዝውውር እንቅስቃሴው ልቡ እንደተሰበረ ነው ዘገቦችም እያመላከቱ የሚገኘው። ሌላው ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ እንግዲህ የምናነሳው ወይም የምንመለከተው ጉዳይ ቢኖር ነው። የማንቸስተር ዩናይትድ እግር ኳስ ክለብ በክረምት የዝውውር መስኮት በአማካይ መስመሩ ላይ በንቃት ተሳትፎ አድርጎ እንግዲህ ከአማካይ መስመሩ ማደስ እንዳልቻለ ይታወቃል። በዚህም እንግዲህ በርካታ መገናኛ ብዙሃን ድርጅቶች የዩናይትድ እግር ኳስ ቡድን በዋነኛነት ይዟቸው የተንቀሳቀሱ ይገኛሉ ያላቸውንም መፍትሄዎችንም ይፋ አድርጓል። በዚህም እንግዲህ ማንቸስተር ዩናይትድ 1 ሚሊዮን ፓውንድ አካባቢ አውጥተው ወደ መሀል ሜዳ እንግዲህ የቀላቀሉትን ተጫዋች በዋነኛነት በቋሚ ቦታ እንግዲህ ስለማጫወትም ሊያስቡ የሚችሉበትም አጋጣሚ አለ የሚሉ ዜናዎች ሰምተዋል። በእርግጥ በአማካይ መስመሩ ላይ ተጫዋቹ ማን ነው የሚለውን ጉዳይ ከማንሳታችን በፊት ብሩኖ ፈርናንዴሽ፣ ካሲሜሮ፣ ማኑኤል ኡጋርቴ፣ ሜሰን ማውንትም እንደዚሁም ደግሞ ኮቢ ሜኖን የመሳሰሉ ተጫዋቾች እዚህ ቦታ ላይ መጫወት ይችላሉ። አሰልጣኝ ሩበን አሞሪም እንግዲህ የውድድር ዘመኑ በተለይ በአማካይ መስመር ላይ ሰፊ ክፍተት እንዳለባቸው እምነት አሳድረው ነበር። ነገር ግን ቶቢ ኮሊየር የመሀል ሜዳ ሽፋንንም ሊሰጥ ይችላል ተብሎ እምነት ቢጣልበትም ከዚህ ለየት ባለ መልኩ እንግዲህ አንድ ተጫዋች በማንቸስተር ዩናይትድ ቤት በተቀዳሚነት እንግዲህ ስሙ የተነሳ ነው የሚገኘው። ይህንም ተጫዋች ሴኮ ኮኔ ነው። ኮኔ እንደምታውቁት በማንቸስተር ዩናይትድ ቤት ጥሩ ጥሩ የሚባሉ እንቅስቃሴዎችን ማሳየት የጀመረ ተጫዋች ነው። Plus ደግሞ በጨዋታ እንቅስቃሴዎች ላይ ራሱን ከማሳየትም ጎን ለጎን ይሄ መሀል ሜዳውን የሚቆጣጠርበት መንገድ በፖል ፖግባ ጋር የሚፎካከር የሚመሳሰል አይነት የጨዋታ አቀራረብ አለውና ማንቸስተር ዩናይትድ በ2025 በ2026 የውድድር ዓመት እንግዲህ በዋነኛነት ቡድኑን እንግዲህ ጠንካራ የሚባል ዓመትን ለማሳለፍ የሚያስቡ ከሆነ risk ኦችን መውሰድ መቻል አለባቸው። በሚወስዷቸው risk ኦች ደግሞ አሰልጣኝ ሩበን አሞሪም ተቀዳሚ የአማካይ መስመሩን እንግዲህ ትኩረት ሰጥተው ይሰሩበታል ተብሎ እየተጠበቀ ነው የሚገኘው። በነገራችን ላይ ያው ኮኒ ሲባል ማንቸስተር ዩናይትዶች እንግዲህ በጥር ዝውውር መስኮት ወይም ደግሞ በክረምት በድጋሚ አማካኞችን አያስፈርሙ ማለት አይደለም። አሁንም ቢሆን እንግዲህ የካርሎስ ባሌባ ዝውውር ከማንቸስተር ዩናይትድ ጋር በተደጋጋሚ ስሙ እየተነሳ ነው የሚገኘው። ቲምቶክ በዘገበው ዘገባ መሰረት እንግዲህ የብራይተኑና የካሜሮን ብሔራዊ ቡድን international የአማካይ መስመር ተሰላፊ ተጫዋች በዋነኛነት 100 ሚሊዮን ፓውንድ አካባቢ የመሸጫ ዋጋ ተለጥፎበታል። ነገር ግን ይህንን የመሸጫ ዋጋ የአሰልጣኝ ሩበን አሞሪም የቡድን መልሶ ግንባታ ሂደት እንግዲህ ቀጣዩ ምዕራፍ በተለይ የ21 ዓመቱን ባሌባ የክለቡ ዋነኛ መሰረት የአማካይ መስመሩ base ለማድረግ አበክሮ እየሰራ ነው የሚገኘው። ነገር ግን ማንቸስተር ዩናይትድ ተጫዋቹን ለማስፈረም ከዚህ በፊት በነበረን ዜና ወደ እናንተ አድርሼዋለሁኝና ተጫዋቹና ክለቡ ስምምነት ላይ ደርሰው የነበሩበት አጋጣሚ ነበር። ነገር ግን የክለቡ አመራሮችና እንደዚሁም የብራይተን አመራሮች ስምምነት ላይ መድረስ አልቻሉም። ተጫዋቹ ከማንቸስተር ዩናይትድ ጋር ግን በጥቅማ ጥቅሞች ጉዳይ መስማማት ችሎ እንደነበረም ይታወቃል። በዚህም እንግዲህ ሴኮ ኮኔን እዚህ ቦታ ላይ ይሞክሩታል። ከዛ እንደገና ክረምት የዝውውር መስኮቱ ልክ እንደተጀመረ ወይም እንደተከፈተ የክረምት የዝውውር መስኮት በአማካይ መስመሩ ላይ እንግዲህ ከማንቸስተር ዩናይትድ የተጫዋቾች ኢላማ የሚደረገው ካርሎስ ባሌባ ነው። የባሌባ ዝውውር የማይሳካና የማይጠናቀቅ ከሆነ ደግሞ ዩናይትድ ክሪስታል ፓላሱን የመሀል ሜዳ ሞተር እንግዲህ እንደዚሁም አዳም ዋርተንን በዋነኛ የዝውውር ኢላማ ውስጥ ያስገቡታል ተብሎ ይጠበቃል። የስፖርቲንግ ሊዝበኑ ሞርተን ሂውልማንድም በተመሳሳይ መልኩ ከማንቸስተር ዩናይትድ ጋር እንግዲህ በቀጣይ ስሙ የሚገናኝ ተጫዋች ነው። ዩናይትድ እንግዲህ የዝውውር ሪከርዳቸውንም እንደዚሁም ለመሰባበርም ዝግጁ ናቸው። በተለይ ወርሃ ነሐሴ 2016 ላይ ለፖል ፖግባ 89.3 ሚሊዮን አካባቢ ለአማካይ መስመር ተሰላፊ ተጫዋች ከፍሎ እንደነበረ ይታወቃል። ታዲያ የዩናይትድ እግር ኳስ ክለብ የበላይ ጠባቂዎች በዚህ ሰዓት ላይ እንግዲህ የዝውውር ሪከርዶችንም ጭምር ሰብረው አማካይ መስመራቸውን ማጠናከር ይፈልጋሉ ተብሏል። ይሄ እስኪሆን ጊዜ ድረስ ግን ሴኮ ኮኔ በአማካይ መስመር ላይ ሊጫወት የሚችልበት እድል እንዳለ በርካታ ዜናዎችም እየተመለከትኩ እገኛለሁ። ሌላው ወደ አርሰናል ቤት እስኪ ልውሰዳችሁ። ምናልባት በአርሰናል ቤት የተሰሙ የሚገኙ አንዳንድ ጉዳዮች አሉና የሚኬል አርቴታ የቡድናዊ መዋቅር እንግዲህ እንደ ትልቅ ችግር ተደርጎ የሚወሰዱ አንዳንድ ጉዳዮች ነበሩ ከዚህ በፊት አይደለም። እነዚህ ምንድን ነው? ለፕሮጀክቱ ቅድሚያ ሰጥተው እንግዲህ የአርሰናል እግር ኳስ ክለብ የበላይ ጠባቂዎች ስራዎችን ባለመስራታቸው የአርሰናል እግር ኳስ ክለብ በሚጠበቅበት ልክ perform እያደረገ በሚጠበቅበት ልክ ዋንጫዎችን እያሳካ እንደማይገኝም ይታወቃል። እና አንድሪያ ቤርታ ከመጡ በኋላ በአርሰናል ቤት እጅግ በጣም ብዙ ነገሮችም ተቀይረዋል። ከእነዚህ ነገሮች መካከል አንደኛው በዝውውር እንቅስቃሴ በቶሎ ተጫዋቾቹ ወደ ቡድን ስብስብ መቀላቀል፣ ሌላው ደግሞ በቀጣይ እንግዲህ ይስተካከላል ተብሎ ይጠበቅ የሚገኘው በአርሰናል ቤት አበይት ጉዳይ ይሄ በቋሚነት የመጫወት ወይም ደግሞ ተቀይረው ገብተው የመጫወት እድሎችን የማያገኙ፣ በአጠቃላይ የመሰለፍ እድል የሚነፈጋቸው ተጫዋቾችን በአርሰናል ቤት እንግዲህ ክለቡን ለቀው እንዴት መውጣት አለባቸው፣ ከነዚህ ተጫዋቾች እንዴትስ ገንዘብ ማግኘት መቻል አለብን በሚሉ ጉዳይ አንድሪያ ቤርታና የክለቡ ከፍተኛ አመራሮችም ተነጋግረዋል ተብሏል። በተለይ እንግዲህ የተጫዋቾችን ወኪልም እንደዚሁም በማነጋገር ተጫዋቾች የሚጠይቁትን ደሞዝን በማግባባትና ዝቅ እንዲያደርጉ በማድረግ ከአርሰናል ቤት እንግዲህ ክለቡን ለቀው እንዲወጡ ስለማስደረግም አበክረው እየሰሩ ይገኛሉ የሚሉ እጅግ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። ዲያን ሁይሰን፣ የሪያል ማድሪዱ የመሀል ተከላካይ ማለት ነው፣ ስለ ሰርጂዮ ራሞስ አስተያየቱን ሰጥቶ ነበር። እንግዲህ ኳስ የመጫወት ችሎታው የሰርጂዮ ራሞስ በጣም ዝቅ ተደርጎ የታየ ተጫዋች ማን ነው ከተባለ underrated ነው ብዬ የማስበው ሰርጂዮ ራሞስ ነው። ሁሉም ሰው እንግዲህ ስለ ኃይለኝነቱና ስለ ጎሎቹ ብቻ ነው የሚያወራው። ነገር ግን እሱ ረዣዥም ኳሶችን የሚያቀብልበት መንገድና እንደዚሁም ደግሞ ከኳስ ጋር ያለው ቁርኝት እጅግ በጣም ያስገርማል። እኔ የሱ ቪዲዮዎች መለስ ብዬ እየተመለከትኩ ነው የምገኘው ሲል እንግዲህ ዲያን ሁይሰን አስተያየቱንም ሰጥቷል። ሌላው የማንቸስተር ዩናይትድ እግር ኳስ ክለብ የቀድሞ ተጫዋች ፖል ስኮልስ ስለ ብሩኖ ፈርናንዴሽ አስተያየቱንም ሰጥቷል። ምንድነው የሚለው? እንግዲህ የቀድሞ ማንቸስተር ዩናይትድ legend ወይም ደግሞ ተጫዋች ሩበን አሞሪም መሀል ሜዳው ላይ እየቀመሩት የሚገኘው ቁማር እጅግ በጣም የማያዛልቅና መጥፎ ነው ሲልም ይናገራልና በመሀል ሜዳ ላይ እንግዲህ ብሩኖ ፈርናንዴሽ የተከላካይ አማካኝ ሆኖ የመጫወት እድል የለውም። ስለዚህ አሁን ላይ በሩበን አሞሪም እንግዲህ ካሳሰብ ብሩኖ ፈርናንዴሽ ከካሲሜሮ ጋር በማጣመር የመሀል ሜዳውን ክፍተት ለመሙላት እያሰበ ነው የሚገኘው። እንደዚህ ማድረግ ደግሞ አስቸጋሪ ያደርግበታል። እንዴት ከተባለ ብሩኖ ፈርናንዴሽ የተከላካይ አማካኝ ተሰላፊ ተጫዋች አይደለም። Plus ደግሞ ብሩኖ ወደ ጎል የተሳበ የጎል እድሎችን በመፍጠር ጎሎችን በማስቆጠር የሚታማ ተጫዋች ስላልሆነ ይህንን ተጫዋች እንግዲህ በቀጣይም ሊያባክነው ይችላል የአሰልጣኝ ሩበን አሞሪም ታክቲክ የሚል አስተያየት ነው እንደዚሁም የሰጠበት ጉዳይ አለ። ያው ከብሩኖ ፈርናንዴሽ እንግዲህ ጎሎችን ማግኘት አዲስ ነገር እንዳልሆነ ይታወቃልና ከዚህ ጋር ተያይዞ የጎል መጠኖችንም ሊቀንስበት፣ የ assist መጠኖችንም ሊቀንስበት፣ ይሄ ደግሞ ክለቡን ወዳልተፈለገ የውጤት አዘቅት ውስጥ ሊከተው ይችላል የሚል ሀሳብንም ፖል ስኮልስ ሰጥቷል። ዶናሩማ ወደ ማንቸስተር ሲቲ ዝውውሩን ካጠናቀቀ በኋላ አንድ አስተያየትን ሰጥቷል። እንግዲህ የሰጠው አስተያየት ምንድን ነው? ማንቸስተር ሲቲ እነርሱም ፈልገውኛል፣ እኔም ፈልጌያቸዋለሁ። በአሰልጣኝ ጆሴ ፔፕ ጓርዲዮላ ስር መሰልጠን ደግሞ የማይፈልግ ተጫዋች የለም። ፔፕም እኔን ፈልጎኝ ሲመጣ እጅግ በጣም በራሴ ኮርቼ ደስተኛ ሁኜ ነው የማንቸስተር ሲቲን ፕሮጀክት የተቀበልኩት ሲል እንግዲህ ከአስተያየትም የሰጠበትም ጉዳይ አለ። ያው ማንቸስተር ዩናይትድ፣ ቸልሲ፣ ሌሎችም ክለቦች ተጫዋቹ ፈላጊ እንደነበሩ ይታወቃል። ፌርሚን ሎፔዝ ከባርሴሎና ጋር እንግዲህ ኮንትራቴ እስኪጠናቀቅ ማለትም እስከ 2029 ድረስ በዚህ ክለብ እንደምቆይ ይሰማኛል። አሁን እንግዲህ ከጠየቃችሁኝ እኔ ክለቡን መልቀቅ አልፈልግም ሲል ፌርሚን ሎፔዝ አስተያየቱንም ሰጥቷል። እንደሚታወቀው ተጫዋቹ ከበርካታ ክለቦች ጋር ስሙ እየተገናኘ የነበረ ተጫዋች ነው። በፕሪሚየር ሊጉ ለአብነት ያክል ቸልሲና ማንቸስተር ዩናይትድ የተጫዋቹን ጉዳይ በተመለከተ አበክረው ስራዎችን እየሰሩ ይገኛሉ የሚሉ ዜናዎችም ሲሰሙ ነበር። ትሬንት አሌክሳንደር አርኖልድ በቤርናቦ እጅግ አስደናቂ የሚባል ድባቦችን ተመልክቻለሁ። እንደዚሁም ደግሞ የሪያል ማድሪድ ማሊያ ክብሩ ምን ያክል እንደሆነ በደንብ ተረድቼበታለሁ። ሜዳ ላይ ያለውን ሁሉንም ነገር እንድትሰጥ የሚያደርግ ቦታ ቤርናቦ ነው፣ ለተቃራኒዎች ሲኦል የሚሆን የተቀደሰ ቦታም ጭምር ነው ሲል አስተያየቱንም ሰጥቷል። እንግዲህ የሪያል ማድሪዱ የተከላካይ መስመር ተሰላፊ ተጫዋች ወደ ማድሪድ ካመራ በኋላ ያው ቀድሞ የሊቨርፑል እንቅስቃሴ በሊቨርፑል ቤት የነበረውን ብቃቱን ስለ መድገምና ለመድገሙ ብዙ ጥያቄ የሚነስበት ተጫዋች እንደሆነ ይታወቃል። So ከዚህ ጋር ተያይዞ እንግዲህ ብዙ ብዙ ሀሳቦች የሚሰነዘሩ ነው የሚገኘው። ከጉዳት ጋር ተያይዞ የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝ ወደ ሜዳ ሊመለስ እንግዲህ ጫፍ ላይ ደርሷል። የ ACL ጉዳት አጋጥሞት እንደነበረ ይታወቃል። አሁን ላይ እንግዲህ 32 ጨዋታዎችን ነው እስካሁን በማንቸስተር ዩናይትድ ቤት ማድረግ የቻለው በፕሪሚየር ሊጉ፣ እንደዚሁም ደግሞ ጥሩ ጥሩ የሚባሉ ቁጥሮችን ማስመዝገብ ችሏል። እንግዲህ ከሊሳንድሮ ማርቲኔዝ ታዲያ በቀጣይ ወደ ቡድን ስብስቡ እንግዲህ ተመልሶ የመከላከል ዞኑን ያጠናክራል ተብሎ ይጠበቃል። በእርግጥ ማንቸስተር ዩናይትድ የመከላከል ዞናቸው እጅግ በጣም ጥሩ የሚባል ተጫዋቾች እንዳሏቸው ይታወቃል። By the way የሊሳንድሮ ማርቲኔዝ መመለስ ተከትሎ አንድ የ tabloid ወሬ ነው፣ ምናልባት እንደው አይሆንም ብዬ ስለማላምን ይህንን ጉዳይ እስኪ ላካፍላችሁ። ሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ ሲመለስ በማንቸስተር ዩናይትድ ቤት እንግዲህ የተከላካይ አማካኝ የ6 ቁጥር ተጫዋች ሆኖ ሊጫወት ይችላል ተብሏል። በአያክስ አምስተርዳም ቤት ይህንን የመጫወቻ ቦታ እንግዲህ መመልከት አዲስ አልነበረም እና በማንቸስተር ዩናይትድ ቤት እንግዲህ በመከላከል ዞኑም የራሱን አስተዋጽኦ ሊያደርግ የሚችልበትም አጋጣሚ እንዳለ ነው መረጃዎችም የሚያመላክቱ። So ከዚህ ጋር ተያይዞ ሊሳንድሮ ማርቲኔዝ እንግዲህ በቀያይ ሰይጣኖቹ በማንቸስተር ዩናይትድ ቤት በቀጣይ ወደ ሜዳ ተመልሶ እንግዲህ ምናልባትም በተከላካይ አማካኝ ወይም ደግሞ በሌሎች የመጫወቻ ሚናዎችም ልንመለከተው የምንችልበትም እድል እንዳለ ነው ዘገባዎችም እያመላከቱ የሚገኘው። ሌላው መረጃችን የሚሆነው እንግዲህ ወደ አርሰናል ቤት እስኪ ልውሰዳችሁና በአርሰናል ቤት ያሉ የተሰሙ አጠቃላይ የጉዳት case ኦችን መሰል መሰል ሀሳቦችን እያነሳሳን ቆይታዎችን እስኪ እናርግ። የአርሰናል እግር ኳስ ክለብ እንግዲህ ያው ብዙ ጥያቄ ሲነሱባቸው የነበሩት የጉዳት case ኦች ነበሩ አይደለም። በሰሞን ቀን ለአብነት ያክል የዊሊያም ሳሊባ ጉዳትም ማንሳት ይቻላል እና ሳሊባ በጉዳት ምክንያት እንግዲህ ከሜዳ ለቆ ሲወጣ ብዙሃኖች ስጋት ነበራቸው። ነገር ግን የአርቴታ ቅያሬዎችን ስትመለከቱት የፈጠነ ነበር አይደለ? ክርስቲያን ሞስኬራ ወደ ሜዳ ተቀይሮ እንዲገባ ያደረገበት መንገድ የተመለከት ነው። So ከዚህ ጋር ተያይዞ እንግዲህ በዋነኛነት ምናልባትም የተጫዋቾች የጉዳት case ለአርሰናል እንደ ትልቅ መሰናክል ተደርጎ የሚወሰድ አበይት ጉዳይ ነው። ግን ደግሞ አርሰናላውያን አሁንም ቢሆን squad depth ኣቸውን በደንብ ስላሰፉም በጉዳት ምክንያት ተጫዋቾችን ቢያጡም እንኳን ያን ያክል ሰፊ ክፍተት ይኖርባቸዋል ተብሎ እንደማይጠበቅና እንደማይታሰብ ነው መረጃዎችንም የተመለከትኩ የምገኘው። ካይ ሉካስ ሃቨርትዝ የተጫዋች እንግዲህ እንደምታውቁት ተጫዋቹ አርሰናልን ወክሎ በጨዋታ እንቅስቃሴ ከማንቸስተር ዩናይትድ ጋር በተደረገ ጨዋታ ጉዳት አስተናግዶ እንደነበረ ይታወቃልና ከዛ በኋላ እንግዲህ በነበሩ ጨዋታዎች አጠቃላይ ወደ ሜዳ ለመመለስ የታደለ ተጫዋች አልነበረም። እናም ይሄ ተጫዋች እንግዲህ ምንድነው በጣም ብዙሃኖችም ሀሳቦችን ሲሰጡ ከዶክተሮቹም ጋር እንደዚሁም ጥልቅ የሚባል ቁርኝትን በማድረግ ተጫዋቹ በአርሰናል ቤት እንግዲህ በቀጣይ ወደ ሜዳ ተመልሶ የሚጫወትባቸው ሂደቶችን በተመለከተ ሰፊ መረጃዎችን እየተመለከተ ነው የምንገኘው። ምናልባት ተጫዋቹ እንግዲህ መቼ ወደ ሜዳ ይመለሳል የሚለው ጉዳይ እስካሁን በይፋ በዚህ ቀን ወደ ሜዳ ይመለሳል ተብሎ አልተነገረም፣ ግን ደግሞ በቀጣዮቹ ሳምንታት ወደ ሜዳ የመመለሱ ጉዳይ የሚቀር እንዳልሆነ ነው መረጃዎችም የሚያመላክቱት። ሌላው ቤንጃሚን ዋይት ነው። ቤንጃሚን ዋይት ከኖቲንግሃም ፎረስት ጋር በሚደረገው የኤሚሬትሱ ጨዋታ September 13 ማለትም ከ10 ቀናት በኋላ ወደ ሜዳ እንደሚመለስም ተዘግቧል። ክርስቲያን ኖርጋርድ ይህም ተጫዋች እንደዚሁም ከኖቲንግሃም ፎረስት ጋር በሚደረገው ጨዋታ ወደ ቡድን ስብስቡ ይመለሳል። ሚኬል አርቴታም እንግዲህ ክርስቲያን ኖርጋርድ ለቡድናችን ጠቃሚ ነው ሲሉ ሀሳባቸውን ሰጥተው እንደነበር ይታወቃል። በሊቨርፑል ጨዋታ ምናልባትም እንግዲህ ተጠባባቂ መሆን የሚችልበት እድልም አንዳንድ ዘገባዎች ነበሩ። ነገር ግን ከ international break በኋላ ወደ ሜዳ ይመለሳል ተብሎ ይጠበቃል። ጋብሪኤል ሄሱስ ይሄ ብራዚላዊ የአጥቂ መስመር ተሰላፊ ተጫዋች ሌላኛው እንግዲህ በአርሰናል ቤት በጉዳት ምክንያትም እየተሰቃየ የሚገኝ ተጫዋች ነው። ይህም ተጫዋች እንግዲህ መቼ ይመለሳል የሚለውን አሁንም ቢሆን ቁርጥ ያለ ቀን በዚህ ቀን ይመለሳል የሚሉ ጉዳዮችም እየተሰሙ አይደለም የሚገኘው። ሌላው ከአርሰናል ጋር በተገናኘ the star boy ቡካዮ ሳካ ነው። ብዙዎችም የአርሰናል ደጋፊዎች በጉጉት የሚጠብቁት ዜና እንግዲህ የቡካዮ ሳካ ጉዳይ ነውና ተጫዋቹ እንግዲህ መቼ ወደ ሜዳ ይመለሳል በሚሉ ጉዳዮችም በተለይ ሚኬል አርቴታ እዚህ ላይ ይሄ ቁማሮችን መጫወት የሚፈልግ አይመስለኝም። እውነት ለመናገር ግልጽ ያሉ ቀናቶች በዚህ ቀን ይመለሳል ተብሎ ሳካ አልተነገረም። ነገር ግን አሁንም ቢሆን በቀጣይ ሳምንታት በሚደረጉ የጨዋታ እንቅስቃሴዎች ፕሪሚየር ሊጉ ከ international break መልስ በሚደረጉም ጨዋታዎችም ሚኬል አርቴታም አሁንም ቢሆን መቁመር የሚፈልጉ አይመስለኝም። ቡካዮ ሳካ አመቱን ሙሉ ጤነኛ ሆኖላቸው አመቱን ሙሉ ከጎል ጋር የሚታረቅ አይነት አጥቂ ሆኖም መመልከት ነው የሚፈልጉት። So ከዚህ ጋር ተያይዞ ሰፊ ሀሳቦች የተነሱ ይገኛሉ። ከጉዳት ጋር በተገናኘ የዩናይትዱ አጥቂ ማታያስ ኩኛ ለማንቸስተር ዩናይትድ ደጋፊዎች እንግዲህ መልእክቱን አስተላልፏል። በእርግጥ በሰሞኑ ቀን ጉዳት አስተናግዶ እንግዲህ ከሜዳ ከወጣ በኋላ እንግዲህ ተጫዋቹ በሰጠው ሀሳብ ምንድን ነው ያለው? በማንቸስተር ዩናይትድ ቤት በአጀማመር ደረጃ ክለቡ እንደ ክለብ ያን ያክል ጥሩ የሚባል አጀማመር አለን ብዬ አላስብም። ነገር ግን አሁንም ቢሆን የዩናይትድ ደጋፊዎች ከጎኔ ሆነው የኔን ወደ ሜዳ መመለስም በጉጉት ስለሚጠብቁ ሰዎች በዋነኛነት እንግዲህ በቅርብ ወደ ሜዳ መለሳለሁ የሚል አስተያየትንም እንደዚሁም የሰጠበትም ጉዳይ አለ። እንደሚታወቀው ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት ከአጀማመር ደረጃ ከተመለከታችሁት ጥሩ ጥሩ አጀማመሮች ነበሩት። እነዚህ ጥሩ አጀማመሮች ማለት ምንድን ነው? በግሉ ቢያንስ ቢያንስ ማንቸስተር ዩናይትድ በማጥቃት ዞን ላይ የነበረበትን ትልቅ ችግር ለመቅረፍ ላይ ታች የሚል ተጫዋች ነው። ስለዚህ እንግዲህ ተጫዋቹ መቼ ወደ ሜዳ ይመለሳል በሚለው ጉዳይም እንግዲህ አንዳንድ መረጃዎች እንደሚያመላክቱት ከሆነ ይህም የአጥቂ መስመር ተሰላፊ ተጫዋች በቀጣይ ማንቸስተር ዩናይትድ በፕሪሚየር ሊግ የጨዋታ እንቅስቃሴ ከ international break መልስ በዋነኛነት በቡድን ስብስቡ ተካቶ እንግዲህ ጨዋታዎችን እንደሚያደርግም ነው ዘገባዎችም እያመላከቱ የሚገኘው። ሌላው ከዚሁ ከዩናይትድ ጋር በተገናኘ ማኑኤል ኡጋርቴ የሰጠውን አስተያየት እስኪ ላካፍላችሁ። ማኑኤል ኡጋርቴ በጥሩ ደረጃ ቡድናችን እንግዲህ አጀማመር አላደረገም። ነገር ግን አሁንም ቢሆን እንደ ተጫዋች ግልጽ መሆን መቻል አለብን። በጣም የራስ መተማመናችንን ልንመልስ ይገባል። ከአሰልጣኛችን ጥሩ ግንኙነቶችን መፍጠር እንደዚሁም ደግሞ በተለየ ሁኔታ የቋሚነት ቦታን ለማግኘትም ጠንክረን መስራት ይጠበቅብናል ሲል እንግዲህ በግልጽ አስተያየትም የሰጠበት ጉዳይ አለ። እንደምታውቁት ተጫዋቹ በማንቸስተር ዩናይትድ ቤት በሚያገኛቸው የመጫወቻ ደቂቃዎች ራሱን ለማሳየት የሚቸገር አይነት ተጫዋች ነው። እውነት ለመናገር ማኑኤል ኡጋርቴ በፓሪሰን ዠርመን ቤት የነበረው ኡጋርቴና በማንቸስተር ዩናይትድ ቤት እየተመለከትነው የምንገኘው ኡጋርቴ የተለያዩ አይነት ተጫዋቾች ናቸው። በስፖርቲንግ ሊዝበን ከሩበን አሞሪሙ ቡድን ስፖርቲንግ ሊዝበን ወደ ፔዥ ያመራ ተጫዋች ስለሆነ ያን ያክል ይቸገራል ተብሎ አልተጠበቀም ነበር በሩበን አሞሪም ታክቲክ ጉዳዮች ላይ። እና እሱ ከዚህ ጋር ተያይዞ እንግዲህ ተጫዋቹ ወደ ቋሚነትም ለመመለስ አሁንም ቢሆን እድሎች እንዳሉትም በይፋ የተናገረበት ጉዳይ አለ። ሌሎች አጫጭር ጉዳዮችን ላካፍላችሁና እናጠናቅ መሰናዶቻችንን። ውድ አድማጮች፣ አጫጭር ጉዳዮችን ሳስደምጣችሁ ክሪስታል ፓላስ በክረምት ዝውውር መስኮት እንግዲህ ከሊቨርፑል የቀረበላቸው ገንዘብ በተለይ ቀደም ብሎ ቢሆን ኖሮ 55 ሚሊዮን አካባቢ የዝውውር ገንዘብ ቢቀርብላቸው እንደሚቀበሉትና የዝውውር ሂደቱንም እንደሚያጸኑትም ነው መረጃዎችም እያመላከቱ የሚገኘው። ማርክ ጉዌ እንግዲህ ወደ ሊቨርፑል ሊያደርገው የነበረው ዝውውር አለመሳካቱን ተከትሎ እንግዲህ ተጫዋቹ የኮንትራት ማራዘሚያ ጥያቄ ቀርቦለት ነበር። ይህንንም reject እንዳደረገውም ነው ዘገባዎችም የሚያመላክቱት። አንድ ያስገረመኝ ዘ አትሌቲክ ይዞት የወጣው ዜና እንግዲህ ማንቸስተር ዩናይትድ በክረምት የዝውውር መስኮት በሰር ጂም ራትክሊፍ ጠቋሚነት እንግዲህ ዳንኤል ሚሳንታ ዌልቤክን ከብራይተን ወደ ማንቸስተር ዩናይትድ እንደገና ለመመለስ ሰርተው ነበረ። ነገር ግን ሰር ጂም ራትክሊፍ እንግዲህ ምናልባትም እነዚህ አይነት ጉዳዮችም ያን ያክል ፍሬያማ ይሆናሉ ብለው ለአሰልጣኝ ሩበን አሞሪም በተለይ ጥሩ ተጠባባቂ ይሆናል ብለው አስበው ነበር። ነገር ግን ሩበን አሞሪም በዚህ ጉዳይ ላይ እንዳልተስማማና እንዳልፈለገውም ነው መረጃዎችም ሲያመላክቱ የነበረው። እነዚህ ጉዳዮች እንግዲህ ውድ አድማጮች አጫጭር ጉዳዮቻችን ነበሩ። በዩቲዩብ ቻናላችን አማካኝነት እንግዲህ ያደመጣችኋቸው የተከታተላችኋቸው ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። በሌላ ስፖርታዊ ጉዳዮች ተመልሰን እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ሀሳቦቻችሁን እንደወትሮ ሁሉ አካፍሉ፣ ላኩልን። ጥያቄ ካላችሁ ደግሞ መልስ የምንሰጥበት ነው የሚሆነው። ለዛሬ ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ ተጠናቀዋል። መልካም ጊዜ።